በዚህ ዓለም ላይ ሴቶች ምን አይነት ወንድ ይጠላሉ? በጭራሽ የሚያስጠላቸው ወንድ ምን አይነት ነው የሚለውን ስምንት ነጥቦችን ይዤላችሁ መጥቻለሁ። አንደኛ፣ ውሸታም ወንድ አይወዱም። በህይወታቸው እንደ ውሸታም ወንድ የሚጠሉት የላቸውም። ሁለተኛ፣ ለሁሉም ሴት አለሁልሽ የሚል፣ ሁሉንም ሴት የሚያወራ ወንድ አይወዱም። ሶስተኛ፣ ፍቅረኛ ላይ የሚደርብና ሚስታቸው ላይ ሌላ ሚስት የሚደርብ አይወዱም። በጭራሽ የሚደርብባቸው ወንድ ይገላሉ። በቃ። አራተኛ፣ በዛው cheat የሚያደርግ፣ ከእሷ ሌላ የሚያደንቅና ከእሷ ሌላ የሚፈልግ ወንድ በጣም ያስጠላታል። አምስተኛው ጨቅጫቃ ወንድ፣ ጨቅጫቃ ወንድ በጣም በህይወታቸው ውስጥ ያስጠላቸዋል። ስድስተኛ ድብቅ ወንድ፣ እሷ ግልጸኛ ሆና አንተ ድብቅ ከሆንክ በጣም ትፈራሃለች፣ በጣም ትጠላሃለች። ሰባተኛ ሴታ ሴት ወንድ አይወዱም። ወንዳ ወንድ የሆነ ነው እንጂ ሴታ ሴት ወንድ
ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችን እንደምን አላችሁ? ዛሬ ይዘንላችሁ የቀረብነው ጭስ አልባ ኢንዱስትሪ ከሚባሉት መካከል የጎብኚዎች መዳረሻ መሆን ከሚችሉት ግን ደግሞ አስታዋሽና ፈቃጅ ስላጣው የተረሳው ፓርክ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ሁኑ። ቦረና ሳይንት ብሔራዊ ፓርክ ወይም ደንቆሮ ጫካ በአማራ ክልል በደቡብ ወሎ ዞን በሶስት ወረዳዎች ማለትም ቦረና፣ መሀል ሳይንትና አምሃራ ሳይንት አጅባር መካከል ይገኛል። ቦረና ሳይንት ብሔራዊ ፓርክ ግንቦት 28 2001 ዓ.ም የፓርክነት ደረጃን አግኝቶ 4375 ሄክታር ስፋት እንዲኖረው ተደርጎም ተከልሏል። በ2003 2004 ዓ.ም የለጋምቦ፣ የተንታና መቅደላ ወረዳዎችን በመጨመር በተደረገው ክለላ 10887 ሄክታር ተጨምሮ የፓርኩ ስፋት ወደ 15262 ሄክታር ከፍ እንዲልም ተደርጓል። ይህ ፓርክ በፊት ይጠራ የነበረው ምንዋብና ደንቆሮ ጫካ ተብሎ ሲሆን ይህ ስያሜ የተሰጠውም ከደኑ ሽፋን የተነሳ ሰው ውስጡ ገብቶ ድምፅ ቢያሰማ ወይም ቢጮህ አንዱ ከሌላው መሰማማት አለመቻላቸው እንደሆነ የአካባቢው ማህበረሰብ አፈታሪክ ይናገራል። የቦረና ሳይንት ብሔራዊ ፓርክ በሀገራችን ከሚገኙ ሶስት የከፍተኛ ቦታ ፓርኮች አንዱ ሲሆን በአጼ ዘርዓ ያዕቆብ፣ በአጼ ኃይለ ሥላሴና በደርግ ዘመነ መንግስትም ጥበቃ ይደረግለት እንደነበር ጥናቶቹ ያሳያሉ። ይህ ፓርክ ቀልብን የሚስቡ ሕይወታዊና ተፈጥሯዊ መስህቦች እንዲሁም የባህል እሴቶችን የሚያንጸባርቅ የቱሪስት መዳረሻ የመሆን አቅምም አለው።
የለኝ እላለሁ እግሬ እየጨነቀው ሰፋውን ቆላው ወንድ ነው መንገዱን አወቀው። አትንኳት አትንኳት አገሬን አትንኳት ኢትዮጵያን በጣም።
የቦረና ሳይንት ብሔራዊ ፓርክ በርካታ ብዝሃ ሕይወቶችንም አካቶ ይዟል። ለአብነት ያህልም 496 የእጽዋት ዝርያዎች ሲኖሩ ከነዚህ ውስጥ ብርቅዬ የሚባሉት እንደ ዝግባ፣ ኮሶ፣ ወይራ፣ ጅብራ፣ ገመራና አስታ ናቸው። ከ30 በላይ የእንስሳት ዝርያዎችም ይገኙበታል። ከነዚህ ውስጥም አራቱ ብርቅዬዎች ማለትም ቀይ ቀበሮ፣ ጭላዳ ዝንጀሮ፣ የሚኒሊክ ድኩላና የስፓርክ ጥንቸል ተካተውበታል። ከዚህ በተጨማሪም 84 የአዕዋፍ ዝርያዎችም በፓርኩ ይገኛሉ። በሀገር አቀፍ ደረጃ በቁመቱ ሁለተኛ በውፍረቱ ደግሞ አንደኛ የሆነው የዝግባ ዛፍ በዚህ ብሔራዊ ፓርክም ይገኛል። ታዲያ ይህንን እውነታ ያረጋገጡልን ደግሞ የወሎ ዩኒቨርሲቲ መምህር የሆኑት ዶክተር ሁሴን አዳል አረጋ ናቸው። በዚህ ፓርክ ውስጥ የቱሪስት መዳረሻዎች፣ ፏፏቴዎች፣ ውብና ማራኪ የተፈጥሮ ደን፣ የተፈጥሮ ዋሻዎችና የዱር እንስሳትም ተጠቃሾች ናቸው። የቦረና ሳይንት ብሔራዊ ፓርክ የሚያዋስኑት ወረዳዎችም በነባሩ 3 ሲሆኑ በታሳቢ ፓርክ ደግሞ 6 ወረዳዎችን አካቶ የሚይዝ በመሆኑና የማህበረሰቡን የስያሜ ጥያቄ ለመመለስና ማህበረሰቡ በፓርኩ ላይ አመኔታ እንዲኖረው የስድስቱን ወረዳዎች አካቶ መጠራት እንዳለበት ስምምነት ላይ በመደረሱ እስካሁን የቦረና ሳይንት ብሔራዊ ፓርክ እየተባለ ይጠራ የነበረው አሁን ላይ የቦረና ሳይንት ወረሂመኖ ብሔራዊ ፓርክ ተብሎም ተሰይሟል። ስያሜውንም በክልል ምክር ቤት ቀርቦ እስከሚጸድቅ ድረስ በመጠባበቅ ላይ ነው። ፓርኩ ባለው የከፍታ ልዩነት 3 የስነ ምህዳር ቀጠናዎችንም አካቷል። እነዚህም መካከል ወይና ደጋ፣ ደጋና ውርጭ ሲሆኑ ዓመታዊ የሙቀት መጠኑም ከ10 እስከ 20 ዲግሪ ሴንቲግሬድን የሚሸፍን ነው። ደንቆሮ ጫካ ወይም ቦረና ሳይንት ብሔራዊ ፓርክን የአካባቢው ማህበረሰብ አባባሎችን በመጠቀም እንዲህ ይገልጹታል። ደንቆሮ ይሉታል ምርጡን ሀገሬን፣ ዝግ ብለው ሲጠሩት የሚሰማውን። እንዴት ነው ደንቆሮ፣ እንዴት ነው ሀገሬ፣ ወይፈኑን ባመቱ የሚያደርገው በሬ። ደንቆሮ አረጃሉ ሽበት ቀላቀለ፣ አንድ ሰው ብቻውን ይጓዘው ጀመረም። የቀይ በሬ እበት፣ የቀይ በሬ እበት፣ እንዴት ነው ደንቆሮ የምንውልበት? ውረድ እንውረድ ደንቆሮ አለቱ፣ የሞተው ሞቶ ይውጣ ሰባቱ ይባልለታል። ታዲያ ዛሬ ቦረና ሳይንት ብሔራዊ ፓርክ የጎብኚ ያለህ እያለ ነው። ሁሉም እያለው ጎብኚ የቀነሰበት ምክንያት ደግሞ ስለ ፓርኩ በቂ መረጃና ግንዛቤ ለህብረተሰቡ ስላልሰጠ እንደሆነም ይነገራል።
ይሻለው ነበር ተዋዶ መኖር። ሙስና ባልነበር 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 መከፋፈል አገር ላይ ባልነበር ኢትዮጵያ ሀገሬ በጣም ታብብ ነበር ታብብ ነበር ታብብ ነበር። ወንድም የለኝ ይላሉ ፈሪ የጨነቀው፣ አባት የለኝ ይላሉ ሁሌ እየጨነቀው፣ ሰፋውን ቆሌው ወንድም ነው መንገዱን ላወቀው ላወቀው ላወቀው። አትንኳት አትንኳት አገሬን፣ አትንኳት ኢትዮጵያን፣ በጣም ይቆጨኛል ይቆጨኛል።